ሰላም ሰላም ውድ የዩቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት በዕለት ከዕለት በተደጋጋሚ የምንጠቀምባቸው በግዕዝ ቋንቋ የሰዓት አመልካች ወይም adverbs of time ከሚባሉት ውስጥ የተወሰኑትን ከነ ሙሉ ማብራሪያና ምሳሌያቸው ጋር ነው ይዤላችሁ የመጣሁት። እስከ መጨረሻው ድረስ አብራችሁን ቆዩ። መልካም ጊዜ። እሺ፣ ሰዓት አመልካች ተውሳከ ግሶች የምንላቸው ብዙ ናቸው። ግን ከብዙዎች መካከል ጥቂቶችን ስናይ ባጭሩ ተውሳከ ግስ የምንላቸው ምንድን ናቸው? ግሱ ላይ እየተጨመሩ ግሱን የሚገልጹ ማለት ነው። እንደዚያ ናቸው። በቅኔ ቤት ምንድን ያልናቸው ማለት ነው? አንቀጽ አጎላማሽ እያልን ስናያቸው የነበሩ ናቸው። ከእነሱ መካከል ለጀማሪዎች አንደኛ ናሁ፣ ዮም፣ ትካት፣ ትማልም፣ ጌሰም፣ በበዕለቱ ወዘተርፈ እያልን መዘርዘር እንችላለን። እነዚህን እያንዳንዳቸውን በአማርኛና በእንግሊዝኛ እያደረግን እየተረጎምን ያየንበት መንገድ ነው። እስከ መጨረሻው ድረስ እያንዳንዱን ምሳሌዎችን እናያለን፣ እንቀጥላለን። መጨረሻ ላይ ጥያቄዎችን ሰጣችሁና እንለያያለን ማለት ነው። እሺ፣ አንደኛ ናሁ። ናሁ ማለት አሁን ማለት ነው። ናሁ ማለት አሁን፣ በእንግሊዝኛ now ብለን ያየነው ነው። በነገራችን ላይ እነዚህ adverbs of time የሚባሉትን academically ብዙ ያያችሁ ስለሆናችሁ ምናልባት ታውቁታላችሁ ብዬ አስባለሁ። በአማርኛና በእንግሊዝኛ ታውቁታላችሁ። ነገር ግን ወደ ግዕዝ እንዴት እንቀይራቸዋለን የሚለውን ደግሞ በራሳችሁ መመራመር ትችላላችሁ ማለት ነው። እንደዚህ እያደረጋችሁ እያሰፋችሁ ብዙ ምሳሌዎችን መፍጠር ትችላላችሁ። እኛ የምናየው አሁን ጥቂቶችን ነው፣ አምስት ወይም ስድስት ከዚያ ያልበለጡ ነው። እስከነ ምሳሌያቸው ድረስ ነው የምናየው። ወደ ርዕሳችን እንግባ። እሺ፣ ናሁ ማለት አሁን ማለት ነው፣ ወይም now, this time። ለምሳሌ ምን ሊል ይችላል ጠያቂ? እሁየ ለንሴሰይ ሊል ይችላል። ወንድሜ እንብላ ማለት ነው። እንደዚህ ሲል ምን ብሎ ሊመልስ ይችላል መላሹ? ናሁ በላዕኩ፣ አሁን በላው። ናሁ በላዕኩ፣ አሁን በላው ብሎ ሊመልስ ይችላል። በተመሳሳይ ሌላ ምሳሌዎችን፣ አንዳንድ ምሳሌዎችን እየሰራችሁ ተለማመዱ ነው። እሺ፣ የናሁን አየን። አሁን ደግሞ ሁለተኛ የዮም። ዮም ማለት ዛሬ ማለት ነው፣ today። ይህንንም በተመሳሳይ ምሳሌ ጥያቄ ማእዜ ትትመየጥ፣ ማእዜ ትትመየጥ፣ መቼ ትመለሳለህ? መላሽ ደግሞ ዮም እትመየጥ፣ ዛሬ እመለሳለሁ። ዮም እትመየጥ፣ ዛሬ እመለሳለሁ ብሎ ሊመልስ ይችላል። እሺ፣ ሌላው ትካት። ትካት ድሮ ማለት ነው። The past time። ጥያቄ ትሰክርኑ፣ ትሰክራለህን ብሎ ሊጠይቁ ይችላል ማለት ነው። ሲመልስ ትካት ተርፈ፣ ድሮ ቀረ። ትካት ተርፈ፣ ድሮ ቀረ ብሎ ሊመልስ ይችላል ማለት ነው። ትማልም ትናንትና ማለት ነው፣ ወይም yesterday። ምሳሌ ትማልም ኢርኢኩከ፣ ትማልም ኢርኢኩከ፣ ትናንት አላየሁህም ብሎ ሊጠይቅ ይችላል። መልሳችሁን በራሳችሁ ትለማመዳላችሁ። ሌላው ደግሞ ጌሰም። ጌሰም ነገ ወይም tomorrow። ጌሰም ንትናበብ፣ ጌሰም ንትናበብ፣ ነገ እናወራለን። ምን ብሎ ሊመልስ ይችላል? ይህንም ለእናንተ የቤት ስራ ተወዋለሁ። የሚከብዳችሁ ካለ comment ላይ እንዲመለስ ማድረግ ትችላላችሁ። ጻፉልኝ፣ መልሳለሁ ማለት ነው። እሺ፣ በተጨማሪም በበዕለቱ፣ በበዕለቱ ማለት በየቀኑ ወይም daily።
ብለን የምንፈታው ነገር አለ። አሁን መጨረሻ ላይ ጥያቄ እሰጣችኋለሁ። ሶስት የቤት ስራዎችን እንድትሰሩልኝ እፈልጋለሁ። አንደኛው ሁለት ጥያቄዎችን ጽፌላችኋለሁ ከዚህ ከታች ጥያቄ ብዬ በበአመቱ እና ኩለሄ የእነዚህን ፍቻቸውን comment ላይ እንድጽፉልኝ እፈልጋለሁ። ሁለተኛ በራሳችሁ የምትሰሩት የቤት ስራ ነው የምሰጣችሁ። ምንድነው? እነዚህን የመሳሰሉ ለእያንዳንዱ ሌላ ምሳሌዎችን ትጽፋላችሁ። አሁን አምስት ወይም ስድስት እንደዛ አካባቢ ተውሳከ ግሶችን አይተናል። እናንተ እስከ ምሳሌያችሁ ነው ያየን እኛ። እናንተ ደግሞ የራሳችሁን የምትፈልጉትን ምሳሌ በራሳችሁ ትለማመዳላችሁ ማለት ነው። የቤት ስራ። ሶስተኛው የቤት ስራ ምንድነው? ሌሎችን ተውሳከ ግሶችን በግዕዝ ትዘረዝራላችሁ። ካስቸገራችሁ እንደ reference Google ላይ ትገቡና በእንግሊዝኛ adverbs of time ብላችሁ ስትገቡ ይዘረዝርላችኋል። ያንን ወደ ራሳችሁ አምጥታችሁ በግዕዝ ትጠቅሳላችሁ ማለት ነው። ከዛ በኋላ በራሳችሁ ልትጠቀሙበት ትችላላችሁ። እንደዚህ እያደረጋችሁ በዕለት ከዕለት ተግባር ላይ ማዋል ትችላላችሁ ግዕዝ ማለት ነው። ሌሎች እንዲሰራላችሁ የምትፈልጉ ቪዲዮዎች ካሉ፣ ጥያቄ ካላችሁ፣ በቀጣይ እንድሰራላችሁ የምትፈልጉት ካለ አሁንም comment ላይ ልታሳውቁኝ ትችላላችሁ ማለት ነው። Subscribe፣ ከተመቻችሁ like በማድረግ ቻናሉን እንድታሰፉልኝ እፈልጋለሁ። ብዙም አልሰፋም፣ ገና ጀማሪ ነው። ይመቻችሁ። አመሰግናለሁ።